አብርሽ በቲክቶክ ራስ ታራቂ የለም ወይ ሀይ የሚለን ሰው ገላጋይ እያለ ዛሬ መጥቷል። ፍቅርም በድጋሚ ከባድ ስህተት ሰርታለች። ሁሉም ነገር እንደሚስተካከል ቃል ገባልሃለሁ ስትል ለአብርሽ ቃል ገብታለች። ወይኔ ፉፉ ፉፉ ተበላ፣ በቃ እንደፈራ ነው ፉፉ ተበላ። እውነት ለመናገር ፍቅር ዛሬም ሁለተኛ ትልቅ ስህተት ሰርታለች። ታምራቱ ቀጥሏል። የሩታና የአብርሽ ጉዳይ እያንጫጫን እያለ አሁን ደግሞ ሌላ ትኩሳት ተፈጥሯል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንግዲህ ቪዲዮ like፣ share አድርጉ። እውነት ለመናገር አሁን ላይ ነገራቶች ሁሉ እንዳሰብነው እየሄደ አይደለም። ሰላም ይፈጠራል ብለን ጠብቀን ነበር። ነገር ግን እንኳን ሰላም ሊፈጠር ይቅርና በነገሮች ላይ ነገር እየተደራረበ የእነዚህ የአራት ሰዎች ህይወት ምስቅልቅል ብሏል ማለት ነው። አሁን ላይ ደግሞ እንደምታውቁት ፍቅርም ተጨምራለች። ፍቅር ከዚህ በፊት ቲክቶክ ላይ በለቀቀው ቪዲዮ ላይ የሆነ comment ሰጥታ ነበር። በዛ comment ምክንያት ከፉአድ ጋር ትናንትና ተጣልተዋል። እንግዲህ ፉአድም አይፈረድበትም። ያልጨረሰችው አለ፣ አብርሽም ያልጨረሰው አለ። እዚህ መሀል እኔና ሩታ እየተጎዳን ነው ብሏል። አብርሽም ትናንትና መልስ ሰጥቷል። ሩታ ከዚህ በኋላ ከህይወቴ ትወጣለች፣ ከህይወቴ ወጥታለች፣ እኔና እሷን የሚያገናኝን ነገር የለም ሲል ተሰምቷል ማለት ነው። ሀቅ ለመናገር ብዙ ሰዎች ተገልብጦ ማለት ነው ተገልብጠው ፍቅርና አብርሽ አንድ ላይ እንዲሆኑ፣ ፍቅር ፉአድን እንድትተወ ሁሉም ሰው አምላኬ ሆይ ፍቅርና አብርሽን አገናኝልን፣ አጣምርልን፣ መልስልን፣ አላህዬ ሆይ ፍቅርና አብርሽን ባንድ አድርግልን፣ እግዚአብሔር ሆይ ፍቅርና አብርሽን ባንድ አድርግልን እያሉ commentator ኦችም እንግዲህ ጸሎታቸውንና ዱዓቸውን እያደረጉ ይገኛል። የማን ጸሎትና የማን ዱዓ እንደሚሰራ ባናቅም አሁን ላይ ፉአድም እንዳያችሁት ትናንትና በጣም ተናዶ ተበሳጭቶ ከፍቅር ጋር ተጣልተዋል ማለት ነው። እኔ እዚህ ጋራ ያለው ነገር ለስራ እንደሆነ ይገባኛል፣ ግን ፍቅር በማይመለከታት ውስጥ ገብታ ነው አሁን ይህንን ነገር እያቀጣጠለች ያለችው። እውነት ለመናገር ፉአድ ቢቀና ወይም እንደዛ ያልጨረሱት ነገር አለ ብሎ ቢናገር እኔ አልፈርድበትም። ምክንያቱም ራሱ አብርሽ ነው ያንን ቪዲዮ post ያደረገው። መጀመሪያ የመጀመሪያ ነሽ ምናምን ብሎ መጀመሪያ በቲክቶክ ላይ post አደረገ። ሲቀጥል ዛሬ ደግሞ እንደዛ ብሎ post አደረገ። ዛሬም ሄዳ comment ጻፈች። ትናንትና ከፉአድ ጋር ተጣልታለች። ለምን ይሄ ያስፈለገ? ለማንኛውም በእርግጥ የፉአድና የፍቅር ግንኙነት እጅግ የሚያስጠላ ነው። ለምን እንደው ታውቃላችሁ? ፍቅር ከእምነት ይጀምራል። ስትፋቀሩ ደግሞ ወደፊት ተጋብታችሁ ምናምን ለመኖር ነው። ልጆች ይፈጠራሉ። በእናንተ እምነት ምክንያት ልጆች ራሱ እምነታቸው ወዴት እንደሚሆን አይታወቅም እና የፉአድና የፍቅር የግንኙነታቸው መሰረት አልባ ነው ብዬ ነው የማስበው። እኔም እንደ አንዳንድ ሰዎች ፍቅርና አብርሽ ቢመለሱ ቢታረቁ፣ ፉአድ ደግሞ ተመሳሳይ እምነት ያላትን ሴት ቢያገባ ደስ ይለኛል። ምክንያቱም ይሄ ነገር ህይወት ነው፣ እስከ ወዳኛው የሚቀጥል ነው። የሰው ልጅ ደግሞ ከእምነቱ የበለጠ ነገር ስለሌለው ማለት ነው። ግን እኔ እዚህ ጋራ አብርሽና ፍቅር የእውነት የሚመላለሱ አይመስለኝም። ለመስራት ነው፣ ለስራ ነው የመጡት። በቃ ስራ ሊሰሩ ነው፣ አጀንዳውን ለመቀየር ነው። ከሩታ ጋር ከዚህ በኋላ አይሰራም። አሁን እንግዲህ ቲክቶክ ላይ ይለጥፋል፣ እሷ comment ትጽፋለች። ፍቅር ከዛ ቪዲዮ ይሰራባቸዋል፣ አጀንዳው በእነሱ ይሆናል እያለ እያለ ይቀጥላል። ለዛ ፈልገውት እንጂ የእውነት አብርሃምና ፍቅር ተመላልሰው ድጋሚ አብረው ይኖራሉ የሚል ሀሳብም የለኝም ማለት ነው። እና ሆን ተብሎ ነው የተደረገው። ያው ይስሩ ለዩቱብ ነው። በነገራችን ላይ የምታዝኑ የምትከፉ ሰዎች አትከፉ፣ just ዘና ፈታ በሉ። እነሱ ዶላር እየሰሩባችሁ ነው። አሁን ላይ ደግሞ የፍቅርም ቻናል ስለቀዘቀዘ የእሷን ቻናል ለማስነሳት ነው እያደረጉ ያሉት ማለት ነው። እና ትናንትና እንግዲህ ሩታ ምንድን ነው ጥፋቴ ምናምን ስትል ነበረ። ሩታ ጥፋትሽ ከመሰረቱ ቤተሰቦችሽን ስላላከበርሽ ነው። ቤተሰብ ብታከብሪ ኑሮ እሱም ያከብርሻል፣ ሁሉም ሰው ያከብርሽ ነበረ። ከመሰረቱ አንቺ ቤተሰቦችሽን ረግጠሽ ስለሆነ የሄድሽው፣ ወንድ ልጅ ደግሞ ብታፈቅሪው ሺ ጊዜ እሱ ሲጠይቅሽ ነው እንጂ አንቺ ተንበርክከሽ ጠይቀሽ አፈቅርሃለሁ ብለሽ አልቅሰሽ በግድ ፍቅርሽን ተቀብሎሽ ዛሬ እንደፈለገ ያደርግሻል። በእርግጥ ጥፋቱ የሁለታችሁም ነው እና ጥፋተኛ ያደረጋችሁኝ ምኑ ላይ ነው ላልሽው ጥያቄ ከመሰረቱ ቤተሰቦችሽን ረግጠሽ ስትመጪ የዛኔ ነው ያጠፋሽው። ድሮ ነበረ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገሬ ሰው። እና ለማንኛውም ታምራቱ ቀጥሏል። ውድ ቤተሰቦቻችን አብርሽ፣ ሩታ፣ ዳኒ፣ ጽጌ፣ ፍቅር፣ ፉፉ ተአምራቱ ቀጥሏል። ይመቻችሁ፣ ይመቻችሁ። እኔ በጣም የገረመችኝ ፍቅር ናት። ሄዳ ስትለኩስ ክብሪቷን በቃ ቃል ገባላለሁ ሁሉም ነገር ይስተካከላል እመነኝ ምናምን። እንዴ እንደዛ አይባልም። ባለትዳር ነሽ አንቺ፣ አሁን ትዳር ይዘሻል ከፉፉ ጋር። እንዴት ነው ሄደሽ እዛ ጋር የድሮ ex ሽ ጋር ሄደሽ comment የምትጽፊው? እንደዛ አይነት ቃል ነውር ነው፣ ነውር ነው። እና ለማንኛውም በድራማችሁ መሰረት ነው እኛም እየሰራን ያለ ነው። ይመቻችሁ፣ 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 ይመቻችሁ። ተመችቶናል። ሄዱበት፣ ግፉበት፣ ግፉበት። አሁን ደግሞ ተራው ወደ ፍቅር ሊዞር ነው። እንግዲህ ሩታ ተበላች፣ ተላመጠች፣ ተተፋች። በቃ እኝክ ተደርጋ ተበልታለች። አሁን ተራው የፍቅር ነው። እኔ በጣም ያሳቁኝ ደግሞ ከሁሉም commentator ኦች አቤት ማሽቃበጥ! አምላኬ ሆይ አብርሽንና ሩታን፣ ሩታን አልኩኝ፣ አብርሽንና ፍቅርን በአንድ አድርግልን፣ መልስልን፣ አስታርቅልን። እንደው ወይኔ እንደዛ ስትሰድዋት እንዳልነበራችሁ፣ እንደዛ ስታንቋሽሿት እንዳልነበራችሁ ዛሬ አብርሽና ፍቅርን መልስልን እያላችሁ ጸሎት አደረጋችሁ። እንደው ቢስሚላ ለራሳችሁ ለህይወታችሁ ጸሎት የምታደርጉት ነገር የለም። ለራሳችሁ ጸሎት የምታደርጉት ነገር የለም። የጎደላችሁ ነገር የለም። በህይወታችሁ የምትፈልጉት ነገር የለም። እስኪ ስንት ዱዓና ጸሎት የምታደርጉበት ነገር እያለ ለነሱ ውሸት፣ ለነሱ ድራማ። አምላኬ ሆይ ፍቅርና አብርሽን ባንድ አድርግልን፣ ፍቅርን ለአብርሽ አድርጋት፣ መልስልን፣ አስታርቅልን ጌታ ሆይ እኔማ ስለት እገባለሁ እሳላለሁም ያለ comment አይቻልም። እንደው በጣም ነው የምትገርሙት። እና እኛ ደስ ይለናል፣ ምክንያቱም ሃይማኖታቸው አንድ ስላልሆነ ከፉፉ ጋር ቢለያዩ እኛ ደስ ይለናል። ወይም ደግሞ ፍቅርን አስልሞ ቢያገባት ደስ ይለናል። ግን ታምራቱ ሌላ ነው አሁን ላይ እያለ ያለው። መጨረሻቸውን እንደው ምን እንደሚሆን ጌታ ያሳየን፣ መጨረሻቸውን ያሳየን። እውነት ለመናገር በጣም ነው የሚያስጠሉት። ግን ጭምልቅልቅ አሉ እነዚህ ሰዎች፣ በጣም ነው የተጨማለቁት። ይመቻችሁ፣ ግፉበት፣ ሂዱበት፣ ሂዱበት። አሪፍ አጀንዳ አምጥታችኋል። እና ውድ ቤተሰቦች ቪዲዮ like፣ share አድርጉልኝ። ደህና ሁኑ። ወዳችኋለሁ። መልካም ጊዜ።